አድሃኖም ምትኩ ከሳሽን መስክርልኝ ይሉታል። አለሌ ነበርኩ። ከህንድ እስከ እብድ የቀረኝ የለም የምል አለሌ። የተኛኋቸው ሴቶች ጠቢቡ ሰለሞን ከተኛቸው የሚያንሰው አይደሉም። አልቆጠርኳቸውም እንጂ። ጀንጅኜ መዳረሻዬ ማራኪ ሆቴል ነው። ራቅ ያለች ሸጎጥ ያለ ሰዋራ ስፍራ ላይ የምትገኝ ነች። አስተናጋጆቹ ምቹ ናቸው። በእርግጥ ጉርሻ ምቹ የማያደርገው የለም። ፈረንጁና መስክ የሚባሉ አስተናጋጆችን የበለጠ አውቃቸዋለሁ። ጠብ እርግፍ ብሎ ያስተናግዱኛል። መስኪ የምትባለው አስተናጋጅ ትንሽ ተለቅ ትላለች። ፊት ከሰጠሁት ይጎነትለኛል ብላ ይሆን? ተፈጥሮዋ ሆኖ ይሆን? ብዙ ሴት ስለማመላለስ ይሆን? ስለማጨስ ወይም ስለምጠጣ ይሆን? እኔ እንጃ ብቻ አትስቅልኝም፣ አትኮሳተርብኝም። ፊቷ ወጣትነትን ቢሸኝም ውበቷ ግን እንዳለ ነው። ምንም ያህል tip ብሰጣት አመሰጋገኗ ሆነ አስተያየቷ አይለይም፣ ተመሳሳይ ነው። Class ውስጥ አጭሼ ጠጥቼ ባልጌ ሹልክ ብዬ በጓሮ ሄዳለሁ። በሌላ ቀን ሌላ ሴት ይዤ እመጣለሁ። ካልጠረረብኝ ሴት አልደግምም። ሁሉንም እንደ ሙዳቸውና እንደየፍላጎታቸው ሰክሳቸዋለሁ። ላጤነቴ በነጻነት ታየው አልታየው ብዬ ሳልሳቀቅ ለመባለግ አግዞኛል። ጓደኞቼ ሁሉ ሲያገቡ የቤተሰቦቼ ያታገባ ውትወታ በበረታ ወቅት ሶሊያና የምትባል ልጅ ተዋወቅኩ። ባገኘኋት በሁለተኛው ቀን ይዣት ለመተኛት በት በት አልኩ። ግን አልተሳካልኝም። በውስጤ ስንቷ እንዳንቺ አካብዳ ጭኗን ሳትከፍት የቀረች የለችም ብዬ ፈገግ ስል ምን ነው ምን ነው አለችኝ። እርጋታሽ ደስ ይላል። ውስጤ እንደ ላይ የተረጋጋ እንዳይመስልህ ይሆናል፣ ግን ውስጥም ላይም አንድ ላይ ከመንቀዥቀዥ ይሻላል ስላት ከንፈሯን ገለጥ አድርጋ ሳኩኝ አይነት ፈገግ አለችና በነገራችን ላይ አንተም ረጋ ያልክ ነህ። በትዝብት ፈገግ ስልባት ውስጥ ወዲያ ወዲህ ስለሚል ነው እርጋታ ያልታወቀ ይሆናል። ሶሊያና የበዛ እርጋታ አላት። እርጋታዋ ይረብሸኛል። ከደስታ ይልቅ ለድብርት አጋልጦ ነው የሚሰጠኝ። አብሬያት የምሆነው እስከ ወስባት ድረስ ብቻ ነበር። መስማት ትፈልጋለች ብዬ የማስበውን እነግራታለሁ። ሲኒማ ጋብዛታለሁ። ቲያትር ትጋብዘኛለች። ከንፈሯ ጋር ሳልደርስ ቀናቶች ነጎዱ። የወሲብ ወሬ ለማውራት በጭራሽ አትመችም። ወሲብ ነክ ከተወራ ለመቀመጥ ፊቷ አይጋብዝም። ወሲብ ነክ ቀልድ ባወራ ራሱ ለይሉኝታ እንኳን ፈገግ አትልም። መንፈሳዊ ጉባኤዎች ትጋብዘኛለች። ለእሷ ደስ እንዲላት አንዳንድ አሰልቺ፣ አንዳንድ ማራኪ ስብከቶችን እሰማለሁ። ቀልቧን ለመግዛትም መንፈሳዊ መጽሐፍ እያነበብኩ በጉዳይ ላይ ሰፊ እውቀት አለኝ አይነት ወሬ ሳወራት ቀልቧ ሲሳብ ወሬው ሲጥማት አያለሁ። ሳይታወቀኝ የኔን መንገድ እየተውኩ በእሷ መንገድ መመላለስ ቀጠልኩ። ከሌሎች ስለተለየች ይሆን? እንደምፈልገው አለመሆኗ ይሆን? የምፈልገውን ስላልሰጠችኝ ይሆን? ብቻ ቀልቤን ገዝተዋለች። አዋዋሏን ስራዬ ብዬ እከታተላለሁ። ካልተደዋወልን ይታወቀኛል። እንቅስቃሴዋ እየገቡኝ መጡ። ሳላገኛት የትና ምን እያደረገች እንደሆነ መገመት ቻልኩ። ከደወለችልኝ ስግብግብ ብዬ አነሳለሁ። በሂደት መንገዷ ምቾት ሰጠኝ። ከተመላለስኩበት መንገድ በተሻለ ይሄኛው መንገድ ጣፈጠኝ። ሶሊያና ወሲብ የአካል ልፊያ ሳይሆን የነፍስ ውህደት እንደሆነ አሳይታኛለች። ወሲብ ከፍቅር ውጭ ያልተቆራኘ አድራጎት እንዳልነበር ገባኝ። ሳላቀው መርኋን ኮረጅኩ። ኑሮ ከበፊት በላይ ጣፈጠኝ። የድሮ አመሌ ውል ሲለኝ ይዣቸው የምተኛቸው ሴቶች ውልብ ብዬባቸው ሲደውሉ ሳላቅማማ የድሮ ስልክ ቁጥሬን ቀየርኩ። የትላንት የውድቀት መንገዳችንን ካልቀየርነው ለለውጣችን ሳንካ ይሆናል። አሁን ፈልጌ መጽሐፍ ቅዱስ አነባለሁ፣ እጾማለሁ፣ ጉባኤ እከታተላለሁ፣ ቤተ ክርስቲያን እሄዳለሁ። ከሶሊያና ጋር እንፋቀራለን። የትላንት መንገዴን አልተረኩላትም። ለዛሬ ማንነቴ ግን መሐንዲሷ እሷ ናት። ለአምላኬ ስንቴ በእሷ ምክንያት ምስጋና እንዳቀረብኩለት የትናንት ሕይወቴን እንዴት አሁን እንደማልወደው ስለ ሴት እውነት ሲነሳ ምንም ሀሳብ አልሰጥም። ያ ዘመን ያሳፍረኛል። ሶሊያና አንድ ዕለት ስትፍነከነክ መጣች። የደስታዋ ምንጭ ስጠይቃት እቴቴ ስራ አገኘች። የት? ባንክ። በቀላሉ ፍንክንክ የምትል አይደለችም። የእናቷ ጉዳይ ግን ስስ ጎኗ ነው። ብቻዋን ስላሳደገቻት ይሆን? እናትና ጓደኛዋ ስለሆነች ይሆን? ብቻ ስፍስፍ ትልላታለች። እናቷ ምን እንደምትሰራ አላውቅም ነበር። በትምህርት ያልገፋች ስለሆነች ማጽዳት፣ መላላክ ይሆናል ብዬ ገምቼ ምንድን ነው የምትሰራው? የት ነው የምትሰራው ብዬ ጠይቂያት አላውቅም። እሷም ስራ ነች አልመጣችም፣ ስራ ቀረች ነው እንጂ የትና ምን እንደምትሰራ ነግራኝ አታውቅም። በረባ ባልረባ ወሬዎቿ መሀል እቴቴ ሳትል አትውልም። የድሮ ስራዋ ስላት ውይ የድሮ ስራዋ እኮ አትወደውም ግድ ሆኖባት ነው እንጂ።
አለችኝ። ስለ እኔ እንደነገረቻትና እንደወደደችኝ የነገረችኝ ዕለት እንዴት ደስ እንዳለኝ። የምንወደው ሰው በሚወደው ሰው ከመወደድ በላይ ምን ደስታ አለ? ባሼ ብላ text አደረገችልኝ። ደስ ስላትና ስትቀልድ ባሼ ነው የምትለኝ። ከቴቴ ጋር እንደምንመሳሰል ነግሬህ አውቃለሁ ሁሌ ብዬ የሳቅ sticker ላኩላት። እንደሷ ቆንጆ ነኝ ግን ብላ ፎቶ አላከችልኝ። ያየሁትን ማመን አልቻልኩም። ክው ድርቅ አልኩ። የላከችልኝ ፎቶ አገላብጬ አየሁት፣ አልቀየር አለ። የማራኪ ሆቴል አስተናጋጇ መስኪ የሶሊያና እናት ናት። ሁለቱ አብረው ሆነውና አንድ የመስኪን ማራኪ እንግዳ መቀበያ ጋር የተነሳችውን ፎቶ ላከችልኝ። ውስጤ ታወከ። ያ ሴታውል አብርሃም፣ ያ በየጊዜው ቁጥር ስፍር ከሌላቸው ሴቶች ጋር የሚጋደመው ሱሰኛው አብርሃም፣ ያ በጥሩ ዓይን አይታው የማታውቀው አብርሃም የአንድ ልጇ ሶሊያና እጮኛ ነኝ ብሎ ፊቷ እንዴት ይቆማል? ትላንቴ ተከተለኝ። እግዜር በተጸጸትንበት ትላንታችን ይቀጣናል እንዴ? ስንት ያመሰገንኩበት ጉዳይ መጨረሻው እንዴት እንደዚህ ሆነ? አንዳንድ ትናንት ትላንት ላይ ብቻ አይቆምም። ዛሬያችንን የፈለገ ከትናንት አርቀን ሰቅለነዋል ብንል እንኳን ጥለነው ብዙ መተናል ያልነው ትላንት ነጋችን ላይ በሁለት እግሩ ቆሞ እናገኘዋለን። በእነዚያ ሁሉ የአለሌነት ዘመኖቼ ከኔ እኩል ዘልዛላነቴን ቆማ የታዘበች እናት ፊት ከልጇ ጎን ቆሞ መታየት አቃተኝ። የማደርገው ጠፋኝ፣ ጠፋሁ። የሆነውን ሁሉ የማስረዳበት ቋንቋ ስላላገኘው ምንም ሳልላት ጠፋሁ። ብዙ መብከንከንና ድብርት የተሸከመ ቀን እያለፈ እንዳለ አንድ ተሾመ የሚባል በደንብ የሚያውቀን የጋራ ወዳጃችን ከብዙ ጊዜ በኋላ አግኝቸው ከብዙ ጨዋታ በኋላ ከሶላና ጋር ስላንተ አንስተን ተጨዋውተን ነበር ሲለኝ ሰፍ ብዬ ምን አወራችሁ አልኩት። ከዲያሪዋ ላይ ፎቶ አንስታ የላከችለትን ምስል ከሞባይሉ እንዳነበው ሰጠኝ። አብርሃም እኮ ተለየኝ። በእርግጥ ሰዎች ስለተለየኝ ራሴን የጣልኩ ይመስላችኋል። ስልኩን ስለማያነሳልኝ ዱካክ እየበላ የሚያሰቃየኝ ነው የሚመስላቸው። ከኔ መሸሹ ብቻ የመቆም ድፍረቴን የናጠው ነው የሚመስላቸው። ግን አይደለም። ሁሉን ነገር ተራ ማድረጉ አስደንግጦኝ ነው። አብረን ሳለን ያልወጣንበት የሀሳብ መስመር፣ ያልተንሸራተትንበት ስፍራ፣ ያልነገርኩት ገመና አልነበረም። ያልሆንነው አለመሆንም ብቻ ነበር። በየደቂቃው ከጭንቀት የሚፈነቅለው ዝባዝንኬ ሳላስቀር ካጠገቤ ውል ያለውን ሳይቀር ነበር የምተነፍስለት። እንዳልቆም አድርጎ ያፍረከረከኝ ያሳለፍነውን ያገዘፍኩትን ነገር አንድ ሳይቀር ነው አሳንሷት የሄደው። ትረካ የሌለው መለያየት፣ ውጣ ውረድ የሌለው ፍቺ፣ የማይተነፈስ ህመም ለማይታይ ጠባሳ ይዳርጋል። እንዴት በዚህ መጠን ተራ ይሆናል? እንዴት እንደተፍለቀለኩ የምተርከውን ትዝታዬን እንደዚህ ያባክነዋል? እንዴት ጥሩ ምክንያት አይፈበርክም? እንዴት አካሄዱን ወዛ አያላብሰውም? በዚህ መጠን ተራ አድርጎኝ እንዴት ይሄዳል? ያውቅ የለ ማን እንዳሳደገኝ፣ ለክብሬ ለግንኙነታችን ያለኝን ቦታ እያወቀ እችን ብቻ ነበር የምናክለው። አብረን ስንሆን የእኔ ነው ብዬ አይደል እርቃኔን የተጎማለልኩት? የነበረንን ነገር ቢያይል አይደል ድክመትና ስጋቴን መግለጼ? ያሳለፍነው ውብ ጊዜያት ካለ ጥንቃቄ ባካሄዱ ተረማምዶበት ተረማምዶበት ነው ያናወዘኝ እንጂማ መለያየት ተፈጥሯዊ አይደል? ነፍስስ ከስጋ ይለይ የለ? መሄዱ አይደለም አካሄዱ ነው መላቅጡ የጠፋ ዱካክ ውስጥ የዘፈቀኝ። አወዳደቃችን ውስጥ የጣያችን ግዝፈትና ተራነት አሻራ በጉልህ አለ። ምን አለ አለባብሶ ቢጥለኝ፣ ምን አለ ሲተወኝ ይሉኝታ ቢስ ባይሆን። አብረን በነበረን ጊዜ እንደምወደው እያንዳንዱ ዳና ይመሰክር ነበር። ሰው ለሚወደው አይደለም ላሸነፈው ጠላቱ እንኳን ይራራ የለ? ምን አለ ራርቶልኝ ቢሆን። ምናልባት እኮ የእኔ ብቻዬን የመሆን ፍርሃት ሲያረደኝ መገለማመጤን አይቶ ነው ለእኔ ያለው ስሜት የተከለለበት። ምናልባት ከኔ የተሻለ ሰው አግኝቶ በእጁ እስኪያረጋት ወረት አውሮት ነው። ምናልባት እንዲህ ማሙለጭለጭ ማንነቱ ይሆን ይሆናል። እሱ እስካልሄደበት ከመጣው መንገድ በላይ እኔስ አልሄድኩም? ለእናቴስ የጀመርኩትን የደበቅኳት የማትወደውን የሆንኩት ነገ ስነግራት አታፍርብኝም ብዬ አይደል? ከራስ ሰው ጋር መንዘላዘል ትዝታውም ሁኔታውም ይጣፍጣል ብዬ አይደል ከእናቴ የዘወትር ስጋት ራሴን ጥዬ ያገኘሁት? ይሄድ መሄዱ አይደለም ያጎሳቆለኝ። ይሄ ማለቂያ የሌለው የምናልባት ጉዞ ነው ከሰውነት ተራ ያወጣኝ። ምናልባት ቃል ገድፌ የማይወደውን ብዬ ወይ ምናልባት ያልዋልኩበትን ነግረውት ይሆን? ወይ የሆንኩትን አገዛዝፈው አሻክረውት ይሆን? ይህና ሌሎች ምናልባት መላምቴ ነው ጭንቅላቴን ያጣበበው። እንዲህ እንደባተልኩ አልቀርም፣ እረሳዋለሁ። ያኔ እዚህ የዘራውን እዛ ሲያጭድ መሰስ እያለ ይመጣል።
ያኔ የኔን የምናልባት የመላመት ችንካርን ይቀምሰዋል። ተሾመ ረጋ ብሎ ነው የሚመለከተኝ። ሶሊያና ያለችውን ሳነብ አንዱም ቃል አለሰለሰኝም። ልቤን የጥፋተኝነት ስሜት ሸመቀቀኝ። እያነበብኩ እንባዬ ሲንከባለል ተሾመ ተረጋግቶ ከመቀመጥ በቀር ምንም አላደረገም። ስቃዬ ከስቃዩ አይበልጥም ብሎ ይሆናል። ሶሊያና ህመሟን ከመቼ ጀምሮ ነው እንደዚህ ለሰው ማጋራት የጀመረችው? አንዳንድ በደል የሌለንን ማንነትና ባህሪ ይወልዳል ማለት ነው። አለሌ በሆንም ስንት እየወደድኩ ተትቻለሁ፣ እየለመንኩ ተረግጫለሁ። ከኔ የተሻለ ጋር ሄደች ብዬ ናፍቆቴን ፊት ነስቻለሁ። ጭር ያለ ስፍራ ተሸጉጬ አልቅሻለሁ። በሌላ ሳበቤ ተነጫንጫለሁ። ስንት ጓደኛ ሽምግልና ልኬያለሁ። የኔ ያደርጋት ብዬ ጸልያለሁ። አለመፈለጌን ለመርታት አነቃቂ ንግግር ሰምቻለሁ። ሴት እንዲህ ነች ብዬ ተቦትርፌያለሁ። ጥላኝ ማን ጋር እንደሄደች እያሰብኩ አርሬያለሁ። ቃሏን እያጣቀስኩ ከስሻለሁ። ናፍቄ ረግሜያታለሁ። ይህ እንዲህ ሆኖ ሳለ የሚወዱትን በገዛ ፈቃድ እንደመተው ያለ ህመም ግን የትም የለም።